ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ ባሳለፍነው ሳምንት ወደ እናንተ ካደረስናቸው ዜናዎች መካከል አበይት የምንላቸው መራርጠን በድጋሚ ወደ እናንተ የምናደርስበት ኢሳት ሳምንታዊ እነሆ ተጀመረ። ደረጀ ይልማ ነኝ። አብራችሁን ቆዩ። የትግራይ ክልል ፖለቲከኞች በመንግስት በኩል የተከናወነው ህወሓት ለጦርነት ሊጠቀምበት የነበረውን ኃይል የማምከን ስራ እንጂ ትንኮሳ አለመሆኑን መገንዘብ ይገባል ያሉት ባሳለፍነው ሳምንት ነበር። መንግስት ወዳልተፈለገ የእርስ በርስ ግጭት እንዳይገባ የትግራይን ክልል ሰላም አስከባሪ ኃይል በአፋር ክልል እንዲሰፍሩ መፍቀዱ የበሳል አመራር ማሳያ እንደሆነም ተመልክቷል። ትዕግስት ተስፋዬ።
በአፋር ክልል የሚገኙ የትግራይ ክልል ታጣቂዎች የሚፈጽሙት ማንኛውም ትንኮሳ የፌዴራል መንግስት ወይንም የአፋር ክልል መንግስት ትንኮሳ አድርገን ነው የምንወስደው ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ገልጸዋል። ይሁን እንጂ በአፋር ክልል የሚገኙ የትግራይ ክልል ታጣቂዎች የክልሉ የሰላም አስከባሪ እንጂ ወዳልተፈለገ ጦርነት የሚያስገቡ ወይም ትንኮሳ የሚያደርጉ አለመሆናቸውን መገንዘብ ያስፈልጋል ሲሉ ኢሳት ያነጋገራቸው በክልሉ የሚንቀሳቀሱ ፖለቲከኞች ተናግረዋል። ያልተፈለገ የእርስ በርስ ግጭት እንዳይፈጠር የማረጋጋት ስራ ከመስራት በዘለለ በትግራይ ክልል ግጭትን ለመፍጠር የተሰባሰበ ታጣቂ ኃይል እንደሌለ መገንዘብ ያስፈልጋል ሲሉ የሰባ እንደርታ ፓርቲ ሊቀመንበር አቶ ከበደ አሰፋ ተናግረዋል።
ወዳልተፈለገ ግጭት እንዳይገባ የፌዴራል መንግስት ሆነ የአፋር ክልል በማረጋጋት ክልሉ ላልተፈለገ ግጭት እንዳይገባ በማድረግ አዎንታዊ ስራ ከመስራት የዘለለ ግጭትን የሚያስፋፋ፣ እርስ በርስ የሚያጋጭ፣ ወዳልተፈለገ ጦርነት የሚያስገባ ነገር አላደረጉም። ማድረግ ከፈለጉ ሌላ ምሁር ሳያስፈልጉ የፌዴራል መንግስት ራሱ ኃይልን በብቸኝነት የሚቆጣጠር መንግስት እንደመሆኑ መጠን፣ የሰው ኃይል አለ፣ በቂ ትጥቅና ስንቅ ያለው መንግስት እንደመሆኑ መጠን ጦርነት ሲፈልግ ሌላ ቡድን ማሰባሰብ ባላስፈለገው፣ ይልቁንስ ህወሓት ለጦርነት ሊጠቀምበት ይችል የነበረውን ኃይል አላግባብ ላልተፈለገ ጦርነት እንዳይጠቀምበት የማምከን ስራ፣ በዛ ላይ ደግሞ ተቆጥቶ አኩርፎ ያለን የታጠቀ ወጣትን ወደ ቁጣ ገብቶ ያልተፈለገ እርስ በርስ ግጭት እንዳይፈጠር የማረጋጋት ስራ ከመስራት የዘለለ በትግራይ ውስጥ ግጭት እንዲፈጠር ያሰባሰበው ኃይል የለም።
አክለውም በአፋር ክልል የሚገኘው የትግራይ ክልል ሰላም አስከባሪ ኃይል ከመንግስት ጋር በጋራ በመሆን የክልሉን አንጻራዊ ሰላም እንዲያረጋግጥ ጠይቀዋል።
ታጣቂው በተሟላ ሁኔታ አሁን የህወሓት የጦርነት እቅድ ሳይሆን በተሟላ ሁኔታ ተሟልቶ ወደ ሰላም ኃይሉ እንዲቀላቀል፣ ወደዚህ ወደ ነፃ መሬቱ እንዲቀላቀል፣ አሁን ከአፋርም ወጥቶ በዚህ በወጀራት፣ በዘርታ፣ ባሎ፣ እንደዚሁም በአተንቤን፣ የጭላ በርገሌ፣ እንደዚሁም በጸለምት በኩል፣ ሰሜን ምዕራብ የሚባለው በጸለምት በኩል ወደ ትግራይ ገብቶ ራሱን እያደራጀ ስለሆነ ያለው ያለምንም ተኩስ ትግራይ ከነዚህ ግፈኛ ኃይሎች ነፃ እንድትሆን ይሄ በህወሓት ስር ያለው ታጣቂ ወደ ወንድሞቹ ወደ ጓደኞቹ በሰላም እንዲቀላቀልና ትግራይ ውስጥ ያለምንም ተኩስ ይሄ ኃይል ከስልጣን ተወግዶ ሰላማዊ እና ዴሞክራሲያዊ ምርጫ ተደርጎ ትግራይ የተረጋጋ መንግስት እንዲኖራት ጦሩ ትልቅ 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 ትርጉም ስላለው ይህንን እንዲያስብበት ነው መፍትሄ ሊሆን የሚችለው እሱ ነው ብዬ ነው የማምነው።
የትዴፓ ማዕከላዊ ኮሚቴ አባል አቶ ገብረ ጊዮርጊስ ግዳይ በበኩላቸው መንግስት ከክልሉ ሕዝብ ጋር በጋራ በመሆን ሰላም ፈላጊ የሆነውን የትግራይ ሕዝብ ጥያቄ በመመለስ በኩል በትኩረት ሊሰራ ይገባል ነው ያሉት።
ለእነዚህ ሰዎችን ያን ያህል ታማኝ እምነት መስጠት፣ ሰላም ከነዚህ ጋር አብረ በመስራት ሰላም ይመጣል የሚል እኔ ጅልነት ነው የምለው። መንግስት እንደው እዚህ ላይ ነው መውቀስ ያለበት። ከህወሓት አይነ ሰዎች ዙሪያ ደደቢት ላይ ከተጠመቁ፣ የጫካ አውሬነት የተጠመቁ ሰዎችን ሰላም ሊመጣ አይችልም። ምክንያቱም ተሞክረዋል እኮ፣ በዚህ 50 ዓመት እኮ ብዙ መስራት እንችል ነበረ። እነሱም ግን በዚህም በዚህም እሳት ሲለኩሱ ነው የነበሩ። አሁን ደግሞ በ2 ዓመት ምን ያህል ዋጋ እንዳስከፈሉት በትግራይ ህዝብ ይታወቃል። ሰው እነዚህ ሰዎችን ወደ ሰላም መንገድ፣ ወደ ሰላም እንትኑ ጎዳና ሊወስዱን ስለማይችሉ ተጠንቶ ፌዴራል መንግስት በምን መልኩ ነው፣ ህዝቡ አሁን በቃኝ ብለዋል፣ ወጣቱ በቃኝ ብለዋል። በቃ ክልሉ almost 90% የእነዚህ ሰዎችን ማየት አይፈልግም። እነዚህ 90% ሰላም ፈላጊ ማህበረሰብ በተለያየ መንገድ በስትራቴጂካዊ መንገድ አግኝተን ከእነሱም ጋር ሆነን ዘላቂ ሰላም፣ ሀገራዊ አንድነትን መሰረት ያደረገ፣ ሀገራዊ አንድነትን የሚቀበል፣ በጋራ ያለንን ችግር በጋራ እየጠየቅን ያለንን ጸጋ ደግሞ በጋራ እየተካፈልን ልክ እንደ ሀገር እንደ ኢትዮጵያ አብረን ማደግ እንፈልጋለን የሚል ማህበረሰብ ተፈጥሯል። ያ ማህበረሰብ ማቀፍ አለበት መንግስት።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከህዝብ ተወካዮች ምክር ቤት አባላት ጋር ባደረጉት ውይይት በትግራይ ክልል ዳግም ጦርነት እንዳይቀሰቀስ የሃይማኖት አባቶችን ጨምሮ ባለድርሻ አካላት ሚናቸውን እንዲወጡ ማሳሰባቸው አይዘነጋም።
በየካ ክፍለ ከተማ ወረዳ 9 የሲቪል ምዝገባና ነዋሪዎች አገልግሎት ጽሕፈት ቤት ተገልጋዮች በሲስተም መቆራረጥና መረጃ አልተሟላም በሚል ምክንያት ለምልልስ መዳረጋቸውን የገለጹትም በዚሁ ባሳለፍነው ሳምንት ነበረ። ጽሕፈት ቤቱ የቀረቡት ችግሮች መኖራቸውን አምኖ መፍትሄ ለማምጣት እየሰራ መሆኑን ገልጿል። ሸሪፍ ኢማም ተጨማሪ አለው።
የሲቪል ምዝገባና የነዋሪዎች አገልግሎት ጽሕፈት ቤት ለነዋሪዎች የልደት፣ የጋብቻ፣ የሞትና ሌሎችም አገልግሎቶችን ይሰጣል። የየካ ክፍለ ከተማ ወረዳ 9 የሲቪል ምዝገባና የነዋሪዎች አገልግሎት ጽሕፈት ቤት በርካታ ተገልጋዮች አገልግሎት ለማግኘት በጽሕፈት ቤቱ ተገኝተዋል። ኢሳት ነጻ የሕዝብ ሚዲያ የጽሕፈት ቤቱን አገልግሎት አሰጣጥ እንዴት አገኛችሁ ሲል ተገልጋዮችን ጠይቋል። አገልግሎት ለማግኘት ፈልገው ትናንት እንደመጡና በሲስተም መቆራረጥ ሳቢያ አገልግሎቱን ሳያገኙ ቀርተው ዛሬ ተመልሰው መምጣታቸውን ተናግረዋል። ተገልጋዮች ጉዳያቸውን ለማስፈጸም ስራ ፈተው ቢመጡም በሲስተምና ሌሎች መሰል ችግሮች ምክንያት ጉዳያቸው ባለመፈጸሙ ለተደጋጋሚ ምልልስ መዳረጋቸውንም ተናግረዋል።
እኔ አሁን ለመታወቂያ ለማሳደስ ነው። ያው ዛሬ ሁለተኛ ቀን ባለ system ባለፈው ተቋርጦ ተመልሼ ሄጃለሁ። አሁን ግን እንደመጣሁ ነው መዘገቡ ወረፋ ሲዘውኛል አሁን። ስለዚህ ያለው አገልግሎት በእኔ ባየሁት በጣም አሪፍ ነው። ጥሩ አገልግሎት እያገኘን ነው።
ስራ ትተህ አስፈቅደህ ስትመጣ እዚህ ጋር ያለው ነገር ጊዜ ሲወስድብህ ያናድዳል። ያው ለጊዜው ሰው ነን፣ እንበሳጫለን። እሱ ነው በቃ ያየሁት።
ሰው መብዛቱን ያው አንተም እንዳየው ነው። ግን በግፋ አይደለም። እንደ አገባባችን ቦታ ትይዛለህ፣ ትመዘገባለህ፣ ትቀመጣለህ። ወረፋ ቶሎ አይደርስም። አዎ ትላንት መጥቼ አላገኘውም። አሁንም መጥቼ ያው እንዳየው ነው። ነገር ግን የምትፈልገውን መረጃ በቂ ይሰጡሃል፣ በቂ መረጃ ይሰጡሃል። ያን አገልግሎት አግኝቻለሁ። አሁን የሚፈልገውን አላገኘውም። አሁን ገና ተመልሼ እመጣለሁ።
የተገልጋዩ ቁጥር በዚህ ደረጃ እንዲበዛ የተገልጋዩን አስተዋጽኦ አለበት ያሉት ተገልጋዮች ቀደም ብሎ ጉዳይን መጨረስ ወይም ተዘጋጅቶ መጠበቅ አይሆንልንም፣ አንድ ጉዳይ አድርጉ ሲባል አንድ ላይ መምጣት ሁኔታ አለ። አሁን የሚስተዋለውም ይኸው ነው ብለዋል።
የራሳችን ድክመት ነው። አንደኛ መጀመሪያ አውጡ የሚባለውን ነገር ሳናዋጣ ትምህርት ቤት ምዝገባ ሲመጣ ለልጅ ልደት፣ ለመታወቂያ ለማደስ ሩጫ እናደርጋለን። በጋ ላይ ጸጥ ብሎ ነው። እኔ በህዝብ በፊት ለሆነ እንትን መጥቼ በጣም ባዶ ነበር። አሁን ግን ይቺ የትምህርት ቤት ምዝገባ ስትደርስ የኛ ሩጫ አለ፣ በጣም ይበዛል። የራሳችን ችግር ነው፣ የወረዳው ሳይሆን የራሳችን የሚነገረን ተግባራዊ። አሁን እንኳን እየለፈለፉ እኛ ስርዓቱን አናከብርም፣ እንደፈለገ ነው የምንሄደው። ይሄ ነው ችግሩ ያለው።
ቀድሜ አስተካክዬ ልቀመጥ የምንል ሰዎች ከስንት አንዶች አለን። ደግሞ ይሄ ነገር አንዴ በአንዴ ስመጣ ደግሞ ሁሉም በአንዴ ይሁን ብለው ደግሞ እንትን የሚሉት አሉ እና
ኢሳት ነጻ የህዝብ ሚዲያ የተነሱ ቅሬታዎችን ይዞ የጽሕፈት ቤት ኃላፊውን ጠይቋል። የየካ ክፍለ ከተማ የሲቪል ምዝገባና የነዋሪዎች አገልግሎት ጽሕፈት ቤት በኦንላይን ከሚሰጠው አገልግሎት በተጨማሪ በየዕለቱ በርካታ ተገልጋዮችን ተቀብሎ እያስተናገደ መሆኑ ተገልጿል። የጽሕፈት ቤቱ ኃላፊ አቶ አበራ ታፈሰ በሰጡት ምላሽ ይህም ሆኖ ተገልጋዮች በአንድ ላይ አገልግሎት ፈልገው ሲመጡ ይህን መሰሉ መጨናነቅ ይፈጠራል። ለዚህም ቢሆን ተገልጋዮች ከጽሕፈት ቤቱ የሚሰጡ መረጃዎችን በአግባቡ ተገንዝበው መረጃ አሟልተው ከቀረቡ ያለምንም ውጣ ውረድ እንደሚስተናገዱ አስታውቀዋል።
የልደት፣ የጋብቻ፣ የሞት እንሰጣለን። የነዋሪዎች አገልግሎት፣ የመታወቂያ አዲስ እድሳት፣ ያላገባ እንሰጣለን። በህይወት ስለመኖር እንሰጣለን። የጠፋ መታወቂያ ለፖሊስ እንጽፋለን። በቀን ከ60 እስከ 70 ነው አገልግሎት የምንሰጠው በትንሹ ከ60 እስከ 70 አገልግሎት እንሰጣለን። እዛ በተጨማሪ በብዛት በኦንላይን የምንሰጡ አገልግሎቶች ናቸው። ከኦንላይን ውጭ ደግሞ አሁን በህይወት ስለመኖር ለጡረታ ሚኒስቴር የሚጻፍ አለ። ዜግነት ረጋግጥልኝ ለኢሚግሬሽን የምንጽፋቸው ደብዳቤዎች አሉ። ዝምድና ረጋገጥልኝ እንጽፋለን። በርካታ አገልግሎቶች እንጽፋለን።
ሲስተም ይቆራረጣል፣ አሟሉ የሚባለው መረጃ በዝቷል በሚል የቀረበውን ቅሬታ በተመለከተ
ትክክል ነው። System የመቆራረጥ አለ። System ደግሞ አሁን ከሚሰራው የከተማው standardization ደግሞ ከኮሪደር ጋር ተያይዞ አዲሱ እንትን አዲሱና አሮጌው ገና አልተናበበም። በዛ የተነሳ የመቆራረጥ አለ። በመቆራረጥበት ጊዜ ኤጀንሲው ለኛ ህዝቡን ይቅርታ እንዲጠይቅ በትዕግስት እንዲጠብቅ ለኛ ኤጀንሲው በቴሌግራም ይልክልናል። እኛም ደግሞ ለህብረተሰቡ forward እናደርገዋለን። ከመረጃ ጋር ተያይዞ በፊት በሚሄድበት አይደለም። አሁን አንድ ሰው መታወቂያ ለማውጣት ፋይሉ ላይ ካርታ መኖር አለበት። የካርታ ኮፒ መኖር አለበት። ፋይሉ ላይ ያገባ ካለ የጋብቻ ሰርቲፊኬት እዛ ላይ መያዝ አለበት። ይሄን ከዚህ በፊት አልተለመደም። ይሄ ደግሞ ቀጣይ ይሄን ፋይሎች የአንድ ሰው ህይወት ታሪክ scan ይደረጋል። Scan ሲደረግ እሳት ብነሳ፣ ህንፃ ቢደረመስ ፋይሎቹ ምንም አይሆኑም። ስለዚህ የእያንዳንዱ ፋይል መሟላት አለበት። ክረምት ላይ ምንድን ነው የመጨናነቅ ያመጣው? የተማሪዎች የልደት ሰርቲፊኬት ነው። ምናልባት እኛ ህብረተሰብ አካባቢ ላይ ልደት በወሳኝ ኩነቶች መመሪያ መሰረት አንድ ሰው በ90 ቀናት ውስጥ የልደት ሰርቲፊኬት ማውጣት አለበት ይላል። የእኛ ህዝብ ደግሞ ይሄን አይረዳም። አሁን ትምህርት ቤት ላይ ያለ ልደትና ያለ ፋይዳ ማንም መመዝገብ የለበት ተብሎ አዲስ አበባ ትምህርት ቢሮ ስለወጣ ለዚህ ነው አሁን መጨናነቅ ያመጣው።
በኦሞ ወንዝ ሙላት ምክንያት የኦሞራቴ ከተማ በውሃ በመከበቡ ስጋት ላይ የወደቁ የከተማዋ ነዋሪዎች መንግስት መፍትሄ ሊሰጠን ይገባል ሲሉ የጠየቁት ባሳለፍነው ሳምንት ነበር። በዳሰነች ወረዳ የሚገኙ 34 ቀበሌዎች በውሃ ሙላት መጥለቅለቃቸውንና 81600 ሰዎች መፈናቀላቸውን የደቡብ ኦሞ ዞን አደጋ ስጋት አስታውቋል። መሰረት ባዩ ተጨማሪ አላት።
በተለያዩ አካባቢዎች በሚፈጠሩ ሰው ሰራሽና ተፈጥሮ አደጋዎች ምክንያት ከአካባቢያቸው ተፈናቅለው በመጠለያ ጣቢያዎች የሚገኙ ዜጎች መኖራቸው ይታወቃል። በደቡብ ኢትዮጵያ ክልል ኦሞ ዞን ዳሰነች ወረዳም ከዚህ ቀደም በተከሰተው የኦሞ ወንዝ ሙላት ምክንያት ብዙዎች እንደተፈናቀሉ እንዲሁም በመጠለያ ጣቢያዎች ተጠልለው እንደሚገኙ ኢሳት ከዚህ ቀደም መዘገቡ የሚታወስ ነው። አሁን ላይም የክረምት ወቅት መሆኑን ተከትሎ የኦሞ ወንዝ ሙሌት ምክንያት የኦሞራቴ ከተማ በውሃ በመከበቡ ስጋት ላይ መሆናቸውን ስማቸው እንዳይጠቀስ የፈለጉ የከተማዋ ነዋሪዎች ለኢሳት ገልጸዋል። 75% የሚሆነው ውሃ ወደ ከተማዋ ገብቷል። በዚህ ምክንያትም አካባቢውን ጥለን ልንሄድ ተገደናል ብለዋል። ወደ ሌላ አካባቢ እንድትሰፍሩ ትደረጋላችሁ ብንባልም በአካባቢው ምንም አይነት የሕክምናና ሌሎች አገልግሎት ሰጪ ተቋማት ባለመኖራቸው ነዋሪው የመሄድ ፍላጎት የለውም ሲሉ ነዋሪዎቹ እንዲህ ይገልጻሉ።
አሁን ሞልቶ የተወሰነ part ከ175% ገብቷል ውሃው እና አሁን ራሱ ህብረተሰቡ ተኝቶ አያድርም። በጣም ስጋት ላይ ሰው የተፈናቀለ ነው። አሁን ራሱ ከመችመች ውሃው ይመጣል። ውሃው መጣ ማለት ድምጥማጡን ነው የሚያጠፋው። አማራጭ የለም። ያው አይተኛም ህዝቡ፣ ግማሹ የተፈናቀለ ነው። እኔ ራሴ አሁን ወደ ጅንካ ሄጃለሁ። በጣም ስለሰጋው ማለት ነው። ልጆቼንም ይዤ ወደዛ ሄጃለሁ።
ላይ እንግዲህ ያለን ያው ለብዙ ለአደጋ ተጋልጠን ያለ ነው። ውሃ በጣም በብዛት እየሞላ ነው ያለው። የወንዙ ፈሳሽ ብቻ ሳይሆን የቱርካና ሐይቅ የሚባል አለን። እሱ በብዛት እየሞላና በፊት ወደ 60 ምናምን ኪሎ ሜትር ርቀት ላይ ነበረ ከከተማው። አሁን ግን ከ1 ኪሎ ሜትር በታች ወደዚህ ቀርቦ ነው ያለው ወደ ከተማው። እንደገና ወንዙ ደግሞ በጣም ከልክ በላይ ሞልቶ ወደ ከተማው ተፋሰስ የተወሰነ እየሞከረ ነው። በእያንዳንድ ቦታ ዝቅ ዝቅ ባሉ ቦታዎች ወደ ከተማው መፍሰስ ጀምሯል። ለአደጋ በጣም ተጋልጠና ስጋት ላይ ነው ያለነው። ቅያሪ ቦታ ይሰጣቸዋል ነበር የተባለው። ከዚህ ተነስተን ወደ ናራማ የሚባልበት አካባቢ አለ፣ ወደ 30 ምናምን ኪሎ ሜትር የሚጠጋ ትሰፍራላችሁ ሰፈራ የተባለ ነገር አለ። ግን ምንም አይነት የመንግስት ተቋም ሆነ ትምህርት ቤት፣ ጤና ጣቢያ የታቀደ ነገር የለም። እዛ አካባቢ ምንም አይነት ግንባታ በሌለበት ህብረተሰቡ ተነስቶ ወደዛ የመሄድ ፍላጎትም እቅድም የለውም።
መንግስት የችግሩን አሳሳቢነት ከግንዛቤ ውስጥ በማስገባት መፍትሄ እንዲሰጣቸው የኦሞራቴ ከተማ ነዋሪዎች ጠይቀዋል።
የሚመለከተው ያው የመንግስት አካል ነው እንግዲህ ብዙ ነገር ነው የሚያስፈልገው። በጣም በጣም ከፍተኛ ስጋት ላይ ነው ያለው። አሁን ውሃው በጣም ሞልቶ ነው ያለው። በጣም አስከፊ ደረጃ ላይ ነው ያለው እና ያው የሚመለከተው ካለ ያው መፍትሄ እንዲፈጥሩ ነው። ያው መንግስት ነው የሚመለከተው፣ ሌላ ማንም አይመለከተው። ደረጃ ላይ ነው ይህ ህዝብ። አንዴ ውሃው መጣ ማጥፋት ነው።
ተቀይሮ ተቀያሪ ቦታ ይሰጣል የተባለው ማጥጋቢያ አይደለም። ይሄን ያህል ከመንግስት የመጣው ነገር እና ብቻ ትሪት የተደረግን አይደለም። ምንም አይነት የመንግስት ተቋሞች ምናምን መጥተው ዝም ብሎ አይቶ ከመሄድ ውጪ ምንም አይነት መፍትሄም ሆነ የሆነ የዘየዱልን ነገር የለም።
የደቡብ ኦሞ ዞን አደጋ ስጋት ምክትል ኃላፊ ሉክኛንጋ ሙርሌ የነዋሪዎችን ቅሬታ አስመልክቶ በሰጡት ምላሽ አሁን ላይ የኦሞራቴ ከተማ በውሃ ይጥለቀለቃል የሚል ስጋት ላይ መሆናቸውን ገልጸው ከዚህ ቀደም ከክልልና ከዞን ኃላፊዎች እንዲሁም ከነዋሪዎች ጋር ውይይት ተደርጎ ነዋሪዎቹ ወደ ሌሎች አካባቢዎች እንዲሰፍሩ ለማድረግ እንቅስቃሴ መጀመሩን ተናግረዋል።
አሁን የኛ ስጋቱ የኦሞራቴ ስጋት የከተማ ስጋት ነው። አሁን ከተማ ነው በቃ ስጋት ያለው። አንደኛ ባለፈው ጊዜ የተሰራው እንትኑ እንዳለ ሆኖ ግን እሱ አሳማኝ አይደለም። ውሃም እየመጣ ስለሆነ አሁን ሐይቁ ሁሉ ሞልቶ ውሃ እየሄደ ነው። ምናልባት አሁን ስጋቱ ባለፈው በፌደራል በኩል የተሰራው ጊዜያዊ dike ከተሰበረ፣ ምናልባት በድንገት ከተሰበረ የኦሞራቴ ከተማ ምንም አይነት አማራጭ የለም። በቃ በውሃ ይጥለቀለቃል ማለት ነው። ባለፈው ህዝቡ ሁሉ ተወያይቶ ውይይት ተደርጓል፣ የከተማ ነዋሪ ማለት ነው። ስለዚህ አሁንም የክልል መንግስት፣ የዞን መንግስት እና ከወረዳ መንግስት ጋር ባለፈው የትኛው ቦታ ይሆናል፣ ምናልባት እንግዲህ አሁን ይሄ ለወደፊት ይሄን ከተማ ከተዋጠች ህዝቡ የት ይሰፍራል የሚለው ነገር ባለፈው ውይይት ተደርጓል። ቦታም select ተደርጓል። አሁን ይሄ ፕላን ሁሉ እየተሰራ ነው። አሁን በክልል ከተማና ቤቶች እየተሰራ ነው።
ኃላፊው አክለውም የዳሰነች ወረዳ 36 ቀበሌዎች በውሃ መጥለቅለቃቸውን ገልጸው 81600 ዜጎች መፈናቀላቸውን ገልጸዋል። ለእነዚህ ተፈናቃይ ዜጎች የሚደረገው ድጋፍም በቂ አለመሆኑን ጠቁመዋል።
ያው ለአርብቶ አደሩ ያው ሰብአዊ እንትኑ ምግብ አቅርቦትም የተሰጠ ነው። ይሄን ያህል እንግዲህ ያው በቂም አለም። ስለዚህ አስፈላጊ የሆኑት አሁን በጤና በትምህርትም ጊዜያዊ የሆኑት ለተማሪዎች መማሪያ ከወረርሽኝ ጋር ተያይዞ ያሉት ነገሮችም ያው እየተሰራ ነው ያለውና ይህም ራሱ በቂ አይደለም። ስለዚህ ለቀጣዩ ያው መንግስትም ርብርብ ያደርጋል።
የጎርፍ መጥለቅለቅ ስጋት ላይ በመሆናቸው መንግስት አፋጣኝ የሆነ መፍትሄ እንዲሰጣቸው የኦሞራቴ ከተማ ነዋሪዎች በአጽንኦት ጠይቀዋል።
በጥድፊያ የተዘጋጀ ነው የተባለውና በርካታ ጥያቄዎች የተነሱበት የገቢ ግብር ረቂቅ አዋጅ ከመጽደቁ አስቀድሞ ሊታይ ይገባል የተባለው ባሳለፍነው ሳምንት ነበር። እንዲያም ሆኖ ምክር ቤቱ በ5 ተቃውሞ በ12 ድምፀ ተአቅቦና በአብላጫ ድምፅ አጽድቆታል። ትዕግስት ተስፋ አዘጋጅተዋለች። ዮሐንስ ተስፋ እንደሚከተለው ያቀርበዋል።
የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ባካሄደው ሁለተኛ አስቸኳይ ስብሰባ የገቢ ግብር ማሻሻያ አዋጅን አጽድቋል። በምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጄ የማሻሻያ አዋጁን ሪፖርትና የውሳኔ ሀሳብ አቅርበዋል። ረቂቅ አዋጁ ቀርቦ ውይይት የተደረገበት ከአንድ ወር ያላነሰ ጊዜ መሆኑና በጥድፊያ እንዲጸድቅ መቅረቡ የሚያመጣውን አሉታዊ ጎን ያላገናዘበ ያደርገዋል ሲሉ የምክር ቤት አባላቱ አንስተዋል።
ረቂቅ ህጉ ላይ ውይይት ያደረገበት ከአንድ ወር የሚበልጥ አይመስለኝም። ሐምሌ 2 የአስረጂዎች መድረክ ተካሄደ። ሐምሌ 7 የይፋ ህዝባዊ ውይይት ተካሄደ። ሐምሌ 9 ደግሞ ለምክር ቤቱ እንዲጸድቅ ቀረበና መንግስት እንዲህ አይነት ህጎችን ሲያወጣ ጊዜ ተወስዶ ያገባኛል ባዮችን ይመለከተኛል የሚባሉ አካላትን በአግባቡ ምክክር እንዲያደርጉ እድል የማይፈጥረው ለምንድን ነው የሚለው ያጫረብኝ ጥያቄ ነው። ዛሬ አስቸኳይ ስብሰባ ሲጠራ
የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በሰጡት ምላሽ የማሻሻያ አዋጁ ከ2 ዓመት በላይ የፈጀ ጥናት እንደተደረገበትና በየደረጃው ያሉ ባለድርሻ አካላትን በማወያየት የተዘጋጀ መሆኑን ተናግረዋል።
አልፎ ነው የቀረበው። በትንሹ ከ2 ዓመት 2 ዓመት ተኩል በላይ የፈጀ ስራ ነው ሲሰራ የቆየው። በጣም በርካታ የሀገራት ልምድ ታይቷል። በየደረጃው ከክልሎች ጋር ከሚመለከታቸው ባለድርሻ አካላት ጋር ሰፊ ውይይት ተደርጓል። በዚህ ሂደት ውስጥ አልፎ ነው የምክር ቤቱ ዛሬ የሚያየው ማሻሻያ ተዘጋጅቶ የቀረበው። በዚህ ሂደት ውስጥ
በረቂቅ አዋጁ ማሻሻያ ሊደረግበት የሚገባው ጉዳይ ከድህነት ወለል በታች ያለውን ዜጋ ግብር እንዲከፍልበት የተደረገው አግባብ ሊታይ ይገባል የሚለው ሌላኛው ከምክር ቤት አባላቱ የተነሳ ጥያቄ ነው።
እኔ ይህ አንደኛው መሻሻል አለበት ብዬ ማስበው እዚህ አዋጅ ማሻሻያ ላይ በ World Bank poverty line ተብሎ የሚጠቀሰው $2 per day፣ $2 per day ማለት $60 per month ማለት ነው። $60 በ135 በምንዛሬ ስናካፍለው እንኳ 8100 ብር። ስለዚህ ከ poverty line በታች ያለን ሰው፣ ከድህነት ወለል በታች ያለን ሰው መንግስት እንዴት የገቢ ግብር ይጠይቀዋል?
የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ አክለውም በረቂቅ አዋጁ የተለያዩ ሀሳቦች መነሳታቸውን ገልጸው አስታራቂ ሀሳብ ላይ ለመድረስ ጥረት ተደርጓል ነው ያሉት።
ግን የ policy making balancing ነው። አንደኛውን ከአንደኛው ጋር አመጣጥኖ ካልታየ በስተቀር አጠቃላይ የፈለግነውን ውጤት በማሻሻል የፈለግነውን ውጤት ማሳካት ስለማንችል ይህንን balance ባደረገ መልኩ መሄድ አስፈላጊ ነው። I think ቋሚ ኮሚቴውም በዚህ አግባብ ያየው ነው የሚመስለኝ። የተደረገው ማሻሻያ ግን በጣም significant 300% ያክል ነው የጨመረው። ይሄ በተለይ በቅርብ የተደረገው የሰራተኞች የደሞዝ ማሻሻያ የተከበሩ ምክር ቤት አባላት እንደሚያውቁት በዋነኝነት ታችኛው የገቢ ላይ ያተኮረ ነው። ገቢ ያለው ሰራተኛ ላይ ያተኮረ።
የገቢ ግብር አዋጁ የመንግስት ሰራተኞች ላይ ከማተኮር ይልቅ የከፍተኛ ነጋዴዎች ታክስ ቁጥጥር ላይ ትኩረት ለምን ማድረግ አልቻለም የሚለው ከምክር ቤት አባላቱ ተነስቷል።
14,000 ብር የሚከፈለው ሰራተኛ minimum 60% ተቆራጭ አለበት። ይህ ማለት ምን ማለት ነው? ወደ 8,000 ብር ተቆራጭ ይሆንና 8,400 ብር ደሞዙ የሚከፈለው real terms 5,000 አካባቢ ነው፣ 5,600 ብር አካባቢ። ይህን በደንብ ማየት ያለብን ይመስለኛል። ሌሎች አማራጮችን ለምንድን ነው የማይታሰቡት የሚል አለ። አንደኛው ከፍተኛው ነጋዴ የሚከፍለው ምን ያህል እንደሆነ አይታወቅም። በቀላሉ ከፍተኛው ነጋዴ ጋር ለመድረስ ወይም እነሱን ለመገናኘት አቅሙ ባይኖረንም ታክስ ለምሳሌ ቫት አይቆረጥም አብዛኛው ነጋዴ ጋር። እሱን ተቆጣጥሮ ገቢ ለማስገባት ጥረት ግን አይደረግም።
የምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጄ በሰጡት ምላሽ ተለዋዋጭ የሆነውን የኢኮኖሚ ሁኔታ ታሳቢ ያደረገ የገቢ ግብር አዋጅ እንደ ሀገር ለታቀደው የኢኮኖሚ እድገት እውን መሆኑ ወሳኝ ነው ብለው ለዚህ ደግሞ አዋጁን ማሻሻሉ ተገቢና አስፈላጊ መሆኑን ተናግረዋል።
በተለይ ከተቀጣሪ ጋር የተያያዘው የ2,000 ብር በቂ አይደለም የሚለው በጣም ትልቁ አከራካሪ፣ ኮሚቴያችንን ጭምር ያወዛገበ ነበር። ብዙዎቹ የኮሚቴ አባላቶቻችን ጭምር አልዋጥላቸው ብሎ በጣም ተቸግረን ነበር። ግን ምንድነው በቁጥርም ጭምር ለመግለጽ የመጀመሪያው ጥናቱ ሲጠና 1200 ነበር መነሻ ብር መጣው። ይሄ 5.77 ቢሊዮን ብር ያሳጣል ከጠቅላላ ካፒታላችን። Okay፣ ወደ 1600 ከፍ ይበል ተባለ። ሁለተኛው ጥናት 1600 ሲሆን ደግሞ 19.23 ቢሊዮን ያሳጣል። 2000 ሲሆን 38.44 ቢሊዮን ያሳጣል። ይህ 38.44 ቢሊዮን at least የአንድ ዓመት የ12 መንገድ ፕሮጀክቶች በጀት ነው። ወደ አምስት ክልሎች በጀት ይሆናል። ደግሞ ወደ ክልል ስንወስደው የድጎማ በጀት ይሆናል።
የማሻሻያ አዋጁ በኢትዮጵያ ኢንቨስትመንትን ለመሳብና ለማበረታታት የታክስ ማጭበርበርን ለመቀነስ ወሳኝ ሚና እንደሚጫወትም ተጠቁሟል።
የኢትዮጵያ ሀገራዊ ምክክር ኮሚሽን ከኢህአፓ፣ ከእናት ፓርቲና ከመኢአድ ፓርቲ ጋር የተናጠል ውይይት ማካሄዱን የገለጸውም በዚሁ ባሳለፍነው ሳምንት መጨረሻ ነበረ። በምክክሩ ተሳትፎ ያላደረጉ ፓርቲዎችን ለማካተትና በሕግ ጥላ ስር ያሉ ዜጎችን በምክክሩ ሂደቱ ለማሳተፍ ጥረት እየተደረገ መሆኑን ኮሚሽኑ ገልጿል። መሳይ ገዛኸኝ ተጨማሪ አላት።
የኢትዮጵያ ሀገራዊ ምክክር ኮሚሽን በወቅታዊ የኮሚሽኑ የስራ እንቅስቃሴዎች ላይ ሰኔ 11 ቀን 2017 ዓ.ም ለመገናኛ ብዙኃን መግለጫ ሰጥቷል። መግለጫው የፖለቲካ ፓርቲዎች፣ ሴቶችና በሕግ ጥላ ስር ያሉ ዜጎች ተሳትፎን በተመለከተ የተከናወኑ ስራዎችን በመግለጽ ላይ ያተኮረ ነው። ኮሚሽኑ ራሳቸውን ከሀገራዊ ምክክሩ ካገለሉ የፖለቲካ ፓርቲዎች ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ፣ ከመላው ኢትዮጵያ አንድነት ድርጅትና እናት ፓርቲ ጋር የተናጠል ውይይት ማካሄዱን አስታውቋል። የኮሚሽኑ ቃል አቀባይ ጥበቡ ታደሰ 80% የሚሆኑ የፖለቲካ ፓርቲዎች በምክክር ሂደቱ ተሳትፎ እያደረጉ እንደሚገኝ ገልጸው በሂደቱ ካልተሳተፉት መካከልና በመሳተፍ ላይ ሆነው ቅድመ ሁኔታዎችን በማስቀመጥ ራሳቸውን ያገለሉትን ለማካተት ውይይት እያደረገ እንደሆነ ተናግረዋል። ቃል አቀባዩ አክለው አሉ በሚሏቸው ችግሮች ላይ ከኢህአፓ፣ መኢአድና እናት ፓርቲ ጋር በተናጠል እንደተወያየ ገልጸው ፓርቲዎቹ ተሳትፎ ለማድረግ ቅድመ ሁኔታዎችን እንዳስቀመጡ ተናግረዋል።
በኢትዮጵያ እየተካሄደ ያለው የእርስ በርስ ጦርነት በድርድር ተቋጭቶ ሁሉም ወገን በምክክሩ ሊሳተፍ እንደሚገባ፣ ሁለተኛ በምክክሩ ለመሳተፍ ፈቃደኛ ሳይሆኑ የቆዩ የፖለቲካ ፓርቲዎች ወደ ምክክር መድረኩ መምጣታቸው አስፈላጊ መሆኑን፣ እንዲሁም የፍርድ ሂደታቸውን እየተከታተሉና በማረሚያ ቤቶችና በተለያዩ ማቆያ ቦታዎች ላይ ያሉ አሁንም በፓርቲዎቹ አገላለጽ ፖለቲከኞች፣ የሕሊና እስረኞች፣ የሚዲያ ባለሙያዎችና የሀሳብ መሪዎች የምክክር ሂደቱ ተሳታፊ መሆን ይገባቸዋል የሚሉ ቅድመ ሁኔታዎችን በማስቀመጥ ከምክክር ሂደቱ ከመሳተፍ መታቀባቸውን፣ ቅድመ ሁኔታዎቹ የማይሟሉ ከሆነም በሀገር አቀፍ ደረጃ በሚደረገው የምክክር ጉባኤ ላይ ለመሳተፍ የሚቸገሩ መሆኑን በውይይቱ ወቅት በስፋት አብራርተዋል።
በሕግ ጥላ ስር ያሉ ዜጎች በምክክር ሂደቱ የሚሳተፉበትና ሀሳባቸው የሚደመጥበት ሁኔታን ለማመቻቸት ኮሚሽኑ ጥረቱን አጠናክሮ እንደሚቀጥል አቶ ጥበቡ ገልጸዋል።
በሕግ ጥላ ስር ያሉ ዜጎቻችን በምክክር ሂደቱ የሚሳተፉበትና ሀሳባቸው የሚደመጥበትን ሁኔታ ለማመቻቸት ኮሚሽኑ ጥረቶችን አጠናክሮ የቀጠለበትን ሁኔታ ነው። በዚሁም መሰረት ከፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል እና ከፍተኛ የስራ ኃላፊዎች ጋር በዚህ ሳምንት ውይይት ተደርጓል። ኮሚሽኑ በሕግ ጥላ ስር ያሉ ወገኖች በምክክር ሂደቱ ቢሳተፉ የሂደቱን አሳታፊነትና አካታችነት ይበልጥ ያጠናክራል የሚል እምነት አለው። በማረሚያ ቤት ያሉ ወገኖች የሚሰጡት የአጀንዳ ግብዓት ካሉበት አውድ አኳያ የራሱ መልክና እይታ ሊኖረው ስለሚችል ጠቀሜታ ይኖረዋል ተብሎ ይታመናል።
ቃል አቀባዩ አክለው ስለ ትግራይ ክልል የምክክር ሂደትና በሌሎች ክልሎችና በሁለት የከተማ አስተዳደሮች የተሰበሰቡ አጀንዳዎች ያሉበትን ደረጃ በተመለከተ በጋዜጠኞች ተጠይቀው ተከታዩን ማብራሪያ ሰጥተዋል።
በትግራይ ክልል ይሄ ሂደት የሚቀጥልበትን ሁኔታ ለመፍጠር ከሚመለከታቸው ባለድርሻ አካላት ጋር አሁንም ተጨማሪ ስራዎችን እየሰራበት ያለ ጉዳይ ነው። ስለዚህ ጊዜ የሚፈልግ ነው። ነገር ግን ኮሚሽኑ ካለው ጊዜ አኳያ አጣጥሞ ለመስራት አሁንም ጥረቶች እየተደረጉ ነው የሚገኙት። አጀንዳው ምን ያህል ናቸው? የትኞቹ አጀንዳዎች ናቸው ለምክክር ጉባኤው የሚቀርቡት የሚባለው ጉዳይ በቀጣይ በተለይ በትግራይም የዲያስፖራው አጀንዳ ከተሰባሰበ በኋላ የሚሰራባቸው ናቸው የሚሆኑት። ግን እስካሁን የተሰባሰቡ አጀንዳዎችን ያው እንዳያችሁት እናንተ በአብዛኛው በቃለ ጉባኤ በጽሁፍ የተዘጋጁ ናቸው። እነዚህን ወደ ኮምፒውተር የመገልበጥ እንደገና ደግሞ በቅርጽ ቅርጽ እንዲኖራቸው የማድረግ ስራዎች በስፋት ተሰርተው ተጠናቀዋል። ስለዚህ የሚቀረን የትግራይና በተለይ ከዲያስፖራውና ከትግራይ የሚሰባሰቡ አጀንዳዎችን አካቶ ወደ አጀንዳ ቀረጻው መሄድ ነው።
በትግራይ ክልል የምክክር ሂደትን ለማከናወን በሚያስችል መልኩ ውይይት እያደረገ መሆኑን ኮሚሽኑ ገልጾ ለጊዜው ምክክሩን ለማካሄድ አማራጭ ሀሳብ እንዳላዘጋጀ ጠቁመዋል።
ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ ኢሳት ሳምንታዊ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። እስራኤል የበደዊን ጎሳዎች ኢላማ ማድረጓን ተከትሎ አካባቢውን ለቀው ወጥተው የነበሩት የሶሪያ ኃይሎች ወደ ስዌዳ ከተማ መመለስ የጀመሩት በዚሁ ባሳለፍነው ሳምንት መጨረሻ ላይ ነበር። ኳታር፣ ቱርክ እና አሜሪካ እስራኤል በሶሪያ ላይ የፈጸመችውን ጥቃት አውግዘዋል። ሸሪፍ ኢማም የዚህን ዜና ዝርዝር ይዟል።
የሶሪያ ኃይሎች በድሩዝና በበደዊን ጎሳዎች መካከል የተጀመረውን ግጭት ለማስቆም ወደ ስዌዳ ከተማ ለመመለስ በዝግጅት ላይ መሆናቸውን የሶሪያ ሀገር ውስጥ ጉዳይ ሚኒስትር ቃል አቀባይ አስታውቋል። እስራኤል ቀደም ብላ የሶሪያ መንግስትን አስጠንቅቃ ነበር ከደቡባዊ ግዛት ለቆ እንዲወጣ። እናም አርብ ዕለት በፈጸመችው ጥቃት የበደዊን ጎሳዎች የሆኑ ተሽከርካሪዎችና ተዋጊዎች ወደ ስዌዳ ሲጓዙ የነበሩትን መደብደቧን የእስራኤል የሕዝብ ማሰራጫ የሆነው ካን ኒውስ ዘግቧል። ይህ የሆነው እስራኤል በደማስቆ ከፍተኛ ጥቃት ከፈጸመች ከ2 ቀን በኋላ ነው። በሶሪያ የበደዊን ተዋጊዎች እንዳሉት በድሩዞች ላይ ሐሙስ ዕለት አዲስ ጥቃት ከፍተዋል።
የሶሪያ ኃይሎች ከደቡባዊ ምዕራብ ሱዌዳ መውጣታቸውን ተከትሎ የሶሪያው ፕሬዝደንት አህመድ አልሻራ በርካቶችን ለሞት የዳረገውን ጸብ ለማስቆም ጥረት አድርገው ነበር። የበደዊን ወታደራዊ አዛዥ ለሮይተርስ እንደነገሩት የተኩስ አቁም ስምምነቱ ተግባራዊ የሚሆነው ለመንግስት ኃይሎች እንጂ ለእነሱ እንዳልሆነ ገልጸዋል። አክለውም የበደዊን ተዋጊዎች በቅርብ ቀናት የድሩዝ ኃይሎች ያሰሯቸውን የበደዊ ጎሳዎችን ለማስለቀቅ እንደሚጥሩም ተናግረዋል። የበደዊን ተዋጊዎች ስዌዳ አካባቢ በቅርብ ሰዓታት ለመድረስ እየተንቀሳቀሱ እንደሆነም የካር ሪፖርት ገልጿል። የሶሪያ መንግስት አመራር የእስራኤልን ጥቃት አውግዞ ድርጊቱ ሉዓላዊነትን መዳፈር መሆኑን ገልጾ በበደዊና በድሩዝ ተዋጊዎች መካከል የተደረሰውን የተኩስ አቁም ስምምነት ለማጽናት እንደሚጥሩ ተናግረዋል። እስራኤል በቅርቡ ሶሪያን በቦምብ ለመደብደቧ በምክንያትነት ያቀረበችው አናሳ የሆኑ ድሩዞችን ለመጠበቅ ነው ብላለች። ነገር ግን እስራኤል ከዚያም ያለፈ ምክንያት አላት። እስራኤል ለረጅም ጊዜ ሶሪያን ስታጠቃ ቆይታለች። ይህ በስዌዳ የድሩሶች አመፅ ከመቀስቀሱ ቀደም ብሎ ሶሪያን ለረጅም ጊዜ የመሩ በሽር አልአሳድ ከተወገዱና ከ14 ዓመታት አውዳሚ ጦርነት በኋላ እስራኤል በሶሪያ ላይ ከ100 ጊዜ በላይ ጥቃት አድርሳለች። እንዲሁም 400 ስኩዌር ኪሎ ሜትር የሚሆን የሶሪያን ግዛት ይዛለች። ይህ እንግዲህ እንደ አውሮፓውያን አቆጣጠር በ1967 ከያዘችው የምዕራብ የጎላን ተራራ ውጭ ነው። በእስራኤል ውስጥ የሚገኙት ታዋቂ ተንታኞች እንደሚገልጹት ይህ አሁን ላይ እየተፈጸመ ያለው ጥቃት የድሩዞችን ደህንነት ለመጠበቅ ከማሰብ የመነጨ አይደለም። ይልቁንም ይህ ግለሰባዊና የእስራኤል መንግስት የፖለቲካ ፍላጎት ነው፣ ይበልጡን ደግሞ የጠቅላይ ሚኒስትሩ ብለዋል። ይህን መሰል ጥቃት መፈጸሙ የተገለጸው ረቡዕ ዕለት የተኩስ አቁም ስምምነት ከመደረጉ በፊት እስራኤል በሶሪያ ላይ ጥቃት ፈጽማለች። ከፕሬዝደንታዊ ቤተ መንግስት አቅራቢያ በደማስቆ የሚገኘውን የመከላከያ ሚኒስቴር በመምታት። የሶሪያው ፕሬዝደንት አህመድ አልሻራ ሐሙስ ዕለት በቴሌቪዥን በተላለፈ መልእክት የአገሪቱን የድሩዝ ዜጎች መጠበቅ፣ ነፃነታቸውን መጠበቅ ቅድሚያ የሚሰጠው ተግባር ነው። አክለውም የአካባቢ መሪዎች በስዌዳ ያለውን የጸጥታ ሁኔታ እንዲቆጣጠሩ አዘዋል። በደቡብ ያለው ወገን ለይቶ መበጣበጥ እንዲቆም እንዲሁም እስራኤል ከጥቃቷ እንድትቆጠብ ጠይቀዋል። አንዱ የሶሪያ ድሩዝ ማህበረሰብ መንፈሳዊ መሪ የሆኑት ሼክ ሂክማት አልሂጅሪ እንዳሉት እኛ ወገንተኛ አይደለንም፣ ክፍፍል እንዲፈጠርም አንፈልግም። ሙሉ ኃላፊነት እንወስዳለን በደህንነትና በመረጋጋታችን ላይ ጣልቃ ለሚገባ ብለዋል። ልናረጋግጥ የምንወደው ሰላሙን ለማደፍረስ የሚጥር ወይም ችግር የሚፈጥር ቢኖር ተጠያቂው ራሱ ነው። ይህንን ድርጊት እናወግዛለን። ድርጊቱ የየትኛውም ወገን ድርጊት ተደርጎም ሊወሰድ አይገባም ብለዋል። ይህ በእንዲህ እንዳለ የኳታሩ ኢሚር ሼክ ታሚም ቢን አህመድ አልታህኒ የእስራኤልን ጥቃት እንደሚያወግዙ ገልጸው ከሶሪያው ፕሬዚደንት አህመድ አልሻራ ጋር በስልክ ባደረጉት ንግግር አስታውቀዋል። በተመሳሳይ ቱርኩ ፕሬዚደንት ጣይብ ኤርዶጋን ሐሙስ ዕለት ስልክ በመደወል ለደማስቆ ያላቸውን ድጋፍ አረጋግጠዋል። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ታሚ ብሩስ እንዳሉት አሜሪካ በሶሪያ የተፈጠረውን ግጭት ታወግዛለች። እናም የሶሪያ መንግስት ለማረጋጋት የሚያደርገውን ጥረት አጠናክሮ እንዲቀጥል ጥሪ አቅርበዋል። ዜናውን ስናዘጋጅ አልጀዚራና አሶሺየትድ ፕሬስን በመረጃ ምንጭነት ተጠቅመናል።
አሜሪካ በብራዚል ፖለቲካ ውስጥ ጣልቃ በመግባት 50% ታሪፍ እጥላለሁ ስትል የዛተችውን በዚሁ ባሳለፍነው ሳምንት መጨረሻ ላይ ነበረ። ብራዚላውያን የትራምፕን ጫና በዲሞክራሲ ተቋሞቻቸው ላይ እንደተደረገ የውጭ ጥቃት በመመልከት ከመንግስት ጎን እንደሚቆሙ አሳውቀዋል። ዮሐንስ ተስፋ ተጨማሪ አለው።
Uma carta do presidente norte-americano.
ፕሬዚደንት ሉዊስ ኢናሲዮ ሉላ ዳ ሲልቫ በቴሌቪዥን ቀርበው ባደረጉት ንግግር ብራዚል ከዩናይትድ ስቴትስ ጋር የንግድ ድርድር ለማድረግ ሁልጊዜ ዝግጁ ሆና ትጠብቅ ነበር። ነገር ግን አሜሪካ የጃየር ቦልሶናሮ የፍርድ ሂደት እንዲቆም ጠቅላይ ፍርድ ቤቷን ለማጥላላት ወይም ጫና ለማድረግ የምትጠቀምበትን ታሪፍ አትቀበለውም ብለዋል።
በብራዚል የፍትህ ስርዓት ውስጥ ጣልቃ ለመግባት መሞከር በሉዓላዊነታችን ላይ የሚደረግ ከባድ ድፍረት ነው።
ከሉላ ዳ ሲልቫ ንግግር ጥቂት ደቂቃዎች በኋላ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለቦልሶናሮ የላኩትን ግልጽ ደብዳቤ ይፋ ያደረጉ ሲሆን በመልእክታቸውም በብራዚል ጉዳይ ላይ እውነተኛው ጉዳይ ንግድ አይደለም፣ እሱ ለረጅም ጊዜ ሲያደንቅ ለነበረ ሰው ፖለቲካና ታማኝነት መሆኑን ግልጽ ለማድረግ እፈልጋለሁ ሲሉ ተናግረዋል። ቦልሶናሮ እንደ አውሮፓውያኑ በ2022 በተካሄደው ምርጫ በሉላ ከተሸነፉ በኋላ ወደ ስልጣን ለመውጣት መፈንቅለ መንግስት በማቀናበር ተከሰዋል።
በሚቀጥሉት ሳምንታት የእስር ቅጣት ይጠብቃቸዋል ተብሎም ይጠበቃል። ችሎቱ በፍጥነት መቋረጥ አለበት ሲሉ ትራምፕ ተቃውሟቸውን በይፋና በንግድ ፖሊሲ ማስፈራሪያነት ገልጸው ነበር። ቦልሶናሮም የአሜሪካን የታሪፍ ዛቻ በደስታ ተቀብሏል።
ትራምፕ ኢፍትሐዊነትን አይታገስም። ዓለም የኔን ፈተና እየተመለከተ ነው እና ይህ ደግሞ ፌዝ እንደሆነ ሁሉም ያውቃል።
በትራምፕ፣ በቦልሶናሮና በሉላ መካከል እየጨመረ ያለው ውጥረት በሪዮ ዴ ጄኔሮ ጎዳናዎች ላይ የሚገኙ ሰዎች እንዲህ ትዝብታቸውን እንዲያንጸባርቁ አድርጓቸዋል።
የማይረባ ነገር ነው። ትራምፕ በዲሞክራሲያችንና በነጻ የፍትህ ስርዓታችን ላይ ጣልቃ እየገቡ ነው። ጃየር ቦልሶናሮ በመፈንቅለ መንግስት ሙከራ ጥፋተኛ እንደሆነና ከእስር ቤት በስተጀርባ ሊዘጋበት እንደሚገባ ሁሉም ሰው ያውቃል።
የትራምፕ ታሪፍ ልክና ፍጹም ነው። እኔ የምፈልገውን ነገር ያሳካል። ብራዚላውያን በኢኮኖሚ ሁኔታ ደስተኛ አይደሉም። እናም ሉላን በማባረር ቦልሶናሮን ወደ ስልጣን በመመለስ ምላሽ ይሰጣሉ።
ነገር ግን የትራምፕ እርምጃ ውድቅ ሊሆን ይችላል። እያሽቆለቆለ የነበረው የሉላ የተቀባይነት ደረጃም በ2% ጨምሯል። እናም አብዛኞቹ ብራዚላውያን የትራምፕን ጫና በዲሞክራሲ ተቋማቸው ላይ እንደተደረገ የውጭ ጥቃት በመመልከት ከመንግስት ጎን እንደሚቆሙ ለማሳየት እየሞከሩም ይገኛሉ።
ሉላ ዳሲልቫ በሚቀጥለው ዓመት ለድጋሚ ምርጫ የሚወዳደሩ ሲሆን ትራምፕ የብራዚልን ኢኮኖሚ ይጎዳል ከሚል ዛቻ ተጠቃሚ ሊያደርጋቸው ይችላል። እንደ ካናዳና ጀርመን ባሉ ሌሎች ሀገራት ያየነው በትራምፕ ክፉኛ የተጠቁ መንግስታት በመራጮች የተሻለ ነገር እንደሚያደርጉ ነው።
አሁን ጥያቄው እንደ አውሮፓውያኑ በነሐሴ 1 50% ታሪፍ ከተጣለ የሉላ ተወዳጅነትና የብራዚል ኢኮኖሚ ሊጨምር ይችላል ወይ የሚለውና ፖለቲካ ማዕከል በሆነበት ጊዜ የንግድ ድርድሮች ምን ያህል ቦታ ይቀራል የሚለው ይሆናል። መረጃውን ስናጠናቅር አልጀዚራ፣ ቢቢሲ እና ሌሎችን በዋቢነት ተጠቅመናል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ባሳለፍነው ሳምንት ወደ እናንተ ከደረሱ ዜናዎች መካከል አበይት የምንላቸውን መራርጠን ወደ እናንተ የምናደርስበት ኢሳት ሳምንታዊ የዛሬው እዚህ ላይ ተጠናቋል። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።